ውሏችን ውሏችን። ሰላም ጤና ይስጥልን ውድ የፕሮግራሜ ተከታታዮች፣ ወዳጆችና አድማጮች፣ እንግዲህ healthy food ኦች ያው በተለያዩ ቦታዎች እንሰማለን። YouTube ላይ፣ TikTok ላይ በቃ ሲወራ ምን ሲል እንሰማለን እና የሰማነውን ደግሞ ቁም ነገር ላይ ለመዋል እንግዲህ ታፍ ታፍ ማለት አለብን አይደለ? እንግዲህ training ምናምን ከማድረግ ውጪ ደግሞ እንደዚህ healthy የሆኑትን ነገሮች ለመጠቀም እኔም ደግሞ ለምን ይቅርብኝ በሚል ይኸው ይጠቅመኛል ብዬ ስላሰብኩኝ chia seed ን በመግዛት በ vanilla flavor በሆነው በዛኛው የ vegan እንትን ወተት በዛ እንደዚህ አድርጌ በወተትና በቫኒል እሱን እሱን አድርጌ እንግዲህ ሌሊት ላይም ከፈለኩ እንደዚህ ያሳድረዋለሁ። ካልሆነም ደግሞ 2 ሰዓት ምናምን ቆይቶ እንትን ማለት ይቻላል እና በዛ መልኩና እነዚህ smoothie ዎችም ደግሞ እንደተለመደው ቤት ውስጥ እንደዚህ በመስራት እንዲሁም በዚህኛውም መስራትና በእንደዚህ መልኩ በተለያየ መልኩ ብቻ ሰርተን መብላት እንችላለን። ይሄ ቫኒል እንደ ወተት የ vegan product ግን በጣም tasty ስለሆነ ለሁሉም ነገር፣ ለካፒችኖ፣ ለምን ለምን ለምትፈልጉት ጣፋጭ ነገር ስኳር ለመቀነስ ከፈለጋችሁ ይህንን መጠቀም ትችላላችሁ። በጣም ገላግሌ ነው እና እንደዚህ በማድረግ እንግዲህ ቁርስ or brunch ወይም ደግሞ ምሳ በልቻለሁ ማለት ይቻላል። ያጠግባል፣ ደስ ይላል። Smoothie ውም ደግሞ ያው እንደዚህ መልክ ነው የሰራሁት። ያለቁና የተከታተፉ እንደዚህ ታሽገው የሚሸጡ ፍራፍሬዎችን በመግዛት እንግዲህ በተለይ ይህን ቫኒል ወተት ስጨምርበት እንደውም ብዙ ስኳር አያስፈልገውም። ለምን tasty ያለው በጣምና እንግዲህ ይጠቅሙኛል፣ ለልጄም ለኔም tasty ናቸው፣ ቪታሚን አላቸው ብዬ የማስባቸው ነገሮች እንደዚህ በመስራት ያው smoothie እንግዲህ ያው እረፍት ምናምን እንደዚህ ጊዜ ሲኖረኝ እንደዚህ አደርጋለሁ ማለት ነው። እና ያው አስቸጋሪ ነው በአሁኑ ጊዜ healthy food ኦችን ካልበላን እድሜያችንን በገፋ ቁጥር ያው ሰውነታችን እንትን እያለ ይሄዳል። በተረፈ ውሎዬን ዛሬ የማሳያችሁ እያንዳንዱን በቃ ነገሮች እንዴት አድርጌ ያለቀ እንትን ፈጭቼ እንደዚህ እንደዚህ አጥልዬ ምን ብዬ ፍሪጅ ውስጥ እንዴት አስቀምጬ ስፈልግ ስፈልግ በበረዶ ቅርጽ ማውጫ ካወጣው በኋላ እንዴት በምፈልገው ጊዜ እንደምጠቀም ነው እንግዲህ ማሳያችሁ። ለምን እንደዚህ አይነት ነገር ቶሎ ይጠወልጋል፣ ይበላሻል፣ እንጥለዋለን እና አሁን ግን ያመጣሁት ዘዴ በእንደዛ በመፍጫው በመፍጨት እዚህ ላይ በረዶ ላይ እንደዚህ አድርጌ በረዶ ውስጥ የመክተፊያ በረዶ ማስቀመጫ አለኝና ይህንን እዛ አስቀምጠዋለሁ። ከዛ ይኸው እንደምታዩት አራት ማዕዘኑን ይዞ በማንኛውም ጊዜ በምንጠጣበት በመጠጥም ሊሆን ይችላል፣ በ normal በውሃም ሊሆን ይችላል። ዝንጅብል ብቻ ከሆነም ደግሞ ያው ለሻይ በማቅለጥ ከዛ በኋላ ደግሞ micro ውስጥ አስገብቶን በማሞቅ እንዲሁም እንደነዚህ አይነት ኮክቴሎችን ሁላ መስራት ይቻላል። እና ይሄ ምንድነው ቤት ውስጥ ያሉትን እንዳሉ አትክልቶች ቢቀመጡልኝና daily እንዲኖሩኝ የምፈልጋቸው በዚህ መልኩ ነው እንግዲህ ማስቀምጠውና በቃ እንደዚህ ሆኖ ነው የሚቀመጠው። ስለዚህ በየጊዜው የለኝም ብዬ አልጨናነቅም። በቃ ከፍሪጅ ወጣ እያደረግኩ መጠቀም ብቻ ነው የሚጠበቅብኝ። ነገር ግን የአንድ የውሎዬ የቀን ውሎዬ እንደዚህ እንደዚህ በማድረግ ነው ሙሉ ማለት ይቻላል። ማለት ሙሉ ቀንም ባይሆን በቃ እንደዚህ አይነት ነገሮች ቤት ውስጥ ካሉ በጣም ደስ ይላል። አያችሁ፣ አሁን እንደዚህ አድርገን ስንጠቀም ትንሽ tasty የሆነና ትንሽ ቪታሚን ያለው መጠጥ ውሃ እንጠጣለን ማለት ነው። እና አሁን ያመጣሁት ፋሽን በቃ እንደዚህ በረዶ እያደረጉ ማንኛውንም ነገር ማስቀመጥ፣ even የተፈጨ ድንች እንደዚህ ባለፈው ከምግብ ተርፎ ማለቴ ሳህናችን ላይ የቀረው ሳይሆን ብረት ድስት ላይ ያለው እሱን ቅርጽ ቅርጽ አስይዤ ሳስቀምጠው በቃ ለሌላ ጊዜ በኮርቭም ቢሆን በ simple ምግብ እሷን ወጣ አድርጎ መጠቀም ይቻላል። እና እንዴት አድርገን እንግዲህ ማስቀመጥ እንዳለብን ራሳችን ዘዴውን ካወቅንበት even እንትን እንሆናለን ማለት ነው። የኢኮኖሚ ራሱ ጎበዞች እንሆናለን። በኢኮኖሚ ራሱ ያሉትን ነገሮችን ቁጥብ እንሆናለን። እና እንደዚህ አድርጌ በረዶ አራት አራት ማዕዘን ከሰራ በኋላ ስም ጽፌባቸው እንዲህ ነው የማስቀምጠው። ይሄኛው ደግሞ እንደዚህ ቀቅዬ ውሃውን አጥልዬ እንትን እላለሁ። በነገራችን ላይ ይሄን የምጠቀመው ለሁለት ለሶስት ነገር ነው። አንድ የሚጠጣ ለብቻው በእንትን አጥልዬ አስቀምጣለሁ። ጧት ጧት አንድ shot or እንደዛ አድርጌ ወስዳለሁ ማለት ነው። የቀዘቀዘ ሆኖ እንትን ላይ ከተቀመጠ እሱም ሞቅ አድርጌ ከፈለኩ መጠቀም እችላለሁ ማለት ነው። Micro ላይ ግን አሁን ይህን የምጠቀም በተለያየ መንገድ ነው ባጭሩ። እንዲሁም ለጸጉሬ ይህንን ሳልቀቅለው በብርጭቆ፣ I mean በ deep ነገር አስቀምጨው በ olive oil ብቻ ሞልቸው ማለት ነው ጠርሙሱን። እሱን አጥልዬ ደግሞ እንደ ቅባት እጠቀመዋለሁ። ይሄም ደግሞ የጸጉር scrub ነው የሰራሁትኝ። የቅድሙ ያያችሁት ደግሞ ውሃው ከ aloe vera አድርጌ ሁላችሁ እንደዚህ እንደ scrub እጠቀመዋለሁ። ይሄ ደግሞ የሩዝ የተፈጨና aloe vera እንዲሁም የሆነች ነገር oil ይሁን አላውቅም፣ እዛ ውስጥ olive oil ይመስለኛል ያረኩበት። እንደዛ አድርጌ ፈጭቼ ምን ብዬ በረዶ ውስጥ አድርጌ ያስቀመጥኩ ማለት ነው። ይሄኛው በዘይት ብቻ ሳይቀቀል እንዳልኳችሁ ተዘፍዝፎ እሱም እንደ ቅባት ከ aloe vera ጋር በእንደዚህኛው በ aloe vera ው ጋር ውሃው ሳይቀላቀል፣ አሁንም እያልኳችሁ ያለው ደረቅ ሆኖ በደረቁ በዚህ ሞልተነው ብርጭቆ ውስጥ አስቀምጠነው እሱን አጥልለን ደግሞ እንደዚህ ማለት ነው። ይሄ ቅባት አሁን olive oil ሳይሆን ነው፣ ግን በዛ ውስጥ ያሉት እንትኖች፣ በዛ ውስጥ ያሉት ሚኔራሎች የተለያዩ አሁን ያያችኋቸው ናቸው ማለት ነው። በተረፈ ይኸው እንደዚህ አድርጌ ያስቀምጨው ይሄ freezer ውስጥ ከገባ በኋላ እንትን ያለ ነው ማለት ነው። እንትን በረዶ የሆነ ነውና አሁን ይሄንን ያ አያችሁት ብድግ አድርጎ አውጥቶ መጠቀም። ይሄ ደግሞ scrub እንኳን እኔ ልጄንም ራሱ እንትን ማለት micro ውስጥ አድርጌ ሞቅ አድርጌ እንትን ነው ፀጉራችንን እንቀባባዋለን። ይሄ ደግሞ ዝንጅብል ነው። አሁን የፈለኩት ዝንጅብል ውሃውን አጥልዬ ጧት ጧት የሆነ ወይም በቃ በአራት ማዕዘን ሰርቼው በምፈልገው ጊዜ በሻይም በባዶ ሆዴ የምጠቀመው እንዲሆን ብዬ እንደዛ አደረኩ። በዚህ ደግሞ ለተወሰነው ማቅለጥ የማልፈልገውን እዚች ጋር አደረኩኝ። የተመቸኝ ግን በቃ በዛ ማስቀመጥ ነው። ይኸው ይሄንን ይመስላል እና በጣም ነው የተመቸኝ። በቃ እንደዚህ አድርጌ ለማስቀመጥ ነው የምፈልገው ከዚህ በኋላም። ከዛ ይሄ አተላ የሚመስለውን ደግሞ በሌላ መልኩ መጠቀም እንችላለን። ዘፍዝፈን በውሃ እያጠለልን እሱንም መጠቀም እንችላለን ጧት ጧት በባዶ ሆዳችን። እና እንዲህ አድርጌ ያስቀመጥኩኝ። ከዛ ሻይ ጉንፋን ሰሞኑን ይዞኝ ስለነበረ እንደምታዩት አሁንም አልለቀቀኝም። ይኸው በእንደዚህ መልኩ አድርጌ እንዲቀልጥ አረኩና ከዛ micro ውስጥ አድርጌው አሙቄው በስነ ስርዓት green tea እና አንዳንድ ነገሮች አድርጌበት ጠጣው። በተረፈ ጠዋት እንትን ጨጨብሳ አምሮኝ ነበር ከስንት አመታት በኋላ ማለት ነው። ከ5 ከ6 ዓመት፣ I think ከ5 ዓመት በኋላ ያው ኢትዮጵያን በልቼ ስለነበር ምን የመሰለ ጨጨብሳውን የሰራሁት በእርጎ ነው ማለት የተለወሰው በእርጎ፣ በማር፣ በተለያዩ ነገሮች በቃ ደስ የሚል አድርጌ ጋግሬ እንዲህ እኮ ሰርቼ አላቅም። ለመጀመሪያ ጊዜ ነውና ይሄ ቂጣ የተሰራው በቃ special በሆነ መልኩ ነው። ውስጡ በጣም taste ያለው እና እንደዛ እንደዛ አድርጌ ቅቤውን በበርበሬ እንትን ብዬ ለውሼ እርጎውን ዙሪያውን አድርጌ በሻይ wow በቃ እያጣጣምኩት ነው ያለቀው። እና እንደዚህ አይነት breakfast መብላት እንችላለን። በዚህ መልኩ የአንዳንድ ነገሮችን ሞልተንበት መጠጣት እንችላለን። ለዛ ነው ብርጭቆና ያሳየኋችሁ። በተረፈ ትዕግስት የአባይ show ላይ የሆነ ልጅ ባህላዊ ልጅ እንትን ተብሎ ተጋብዞ የቅቤ ኩል የሚል እንትን challenge ማለት እነሱ ያሳዩትን እኔም እንደዛ ላድርግ ብዬ እንግዲህ የዛሬ 5 ዓመት ከዛ በኋላ ለካ ያመጣልኝ ሰው አለ ቅቤና እሱን አድርጌ ልክ እነሱ እንዳደረጉት እስኪ እኔም ላድርግና የቤት ኩል የቅቤ ኩል ለምን እኔ ሳልሰራም ወይ ብዬ ይህን እንትን ለማለት ሞከርኩ።
Guys፣ አሁን የምታዩኝ እንግዲህ በቅቤ ሜካፕ፣
ጥላሸቱ ግን ትንሽ dangerous ይመስላል እውነት ለመናገር ግን ይኸው።
በቅቤ የተሰራ ኩል፣ በቅቤ የተሰራ የአይን ኩል። እንግዲህ አርቲስት ትዕግስት ስላስ ምንድን ነው? ቆይ ኧረ ይሄ ነገር እየተቀየርኩ ነው እንዴ? ለማንኛውም ይኸው ሜካፑ ምንም ዛሬ ፀጉሬን በቃ እንደዚሁ ሙሽሪት ይመስል ሳጥነው ሳጥበው ስንት ስለው ስንከባከበው ነው የቆየሁትና የገረመኝ ነገር ቢኖር ይኸውላችሁ የቅቤ ኩል ይሰራል ተብሎ እንግዲህ ሁላችሁ ዛሬ ፊቴ ብቻ አይምሰል፣ ፊቴም ፀጉሬም አይኔም በ natural ይኸው በ rosemary በዝንጅብል የለም፣ ብቻ የቀረኝ ነገር የለም። ይኸው በስጋ መጥበሻ የለ በምን የለ እንደው ቀማምሜ ቀማምሜ ፀጉሬን ነው ቅብትብትብትብት አድርጌ በ natural ይኸው እንግዲህ treat አድርጌዋለሁ። ከዛ ፊቴን ደግሞ ተቀባብቻለሁ። Aloe vera ው ምን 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 ብቻ ተቀማሞ ይኸው ከዛ ደግሞ አይኔን እንደምታዩት ተኳኩሏል። በምን? በቅቤ ኩል። እና እንግዲህ አሁን ቆየት አድርጌ ያሳያችኋለሁ ምን እንዳረኩ ዛሬ እንግዲህ ታዩታላችሁ። ያ እንግዲህ አንዳንዴ አንዱ ከአንዱ ስለሚማር ሙያ ከጎረቤት ነው። ሙያ ከመልክ ስጠኝ እንጂ ሙያ ከጎረቤት፣ ኧረ የምን ከጎረቤት፣ ከዩቲዩብ። I think is nice። ምንኛ ተፈጥሮ ነገር የሚጠቅም ከሆነ። ሰላም ጤና ይስጥልኝ ወዳጆች። ይኸው እንግዲህ አሁን የምታዩት ሜካፕ የቅቤ ኩል ነው። የቅቤ natural makeup ከአርቲስት ትዕግስት እንግዲህ እንግዳዋ መጥቶ ባሳየን መሰረት ጠቃሚ ነው፣ ለአይን ጥሩ ነው፣ ለአይን ጥራት ጥሩ ነው። ስልካችሁን እያያችሁ አይናችሁ ፈዟል። አይናችሁን አንዴ ማስካራ አንዴ ምናምን እየቀባችሁ አሰቃያችሁት። እንግዲህ ጥቋቁር ነገር ከተቀባችሁ አይቀር የሀገራችሁን ተጠቀሙ በሚል ይኸው ይሄንን በሰበዝ ነው መቀባት የነበረብኝ፣ የቅቤ ነው። ቅቤውን አቅልጬ ነው አሁን አሳያችኋለሁ። ከዛ እኔ በስቲኪኒ ነው እንትን ያልኩት፣ ያው ሰበዝ ስለሌለ በስቲኪኒ እንደዚህ እያደረግኩኝ አርጌውላችሁ ይኸውላችሁ ተኳልኩት። እንዲህ እያደረግኩኝ ደፈርኩላችኋለሁ። ከዛ እሱ ሳይቀር ይኸውላችሁ ይሄ ላይኛውም ሳይቀር ነው ይኸውላችሁ ሜካፕ የሰራ። ወይኔ በግራዬ ስለሆነ ትንሽ ይወለጋገዳል። ማንኛውም እንደምታዩት I'm looking great፣ ኢትዮጵያዊ beautiful woman። ለማንኛውም ይሄንን ይመስላል። በተፈጥሯችሁና የኢትዮጵያችንን ምርት ተጠቀሙ። Bye።
እውነት ለመናገር እኛ ኢትዮጵያውያን ኤርትራውያን የባህል ሀብታሞች ነንና እንግዲህ ራሳችንን በራሳችን ማከም አለብን። ይኸው ጥሩ ነው፣ ግን ትንሽ መድፈር አቅቶኛል። ከዛ የባህላዊ ድሮ ጥንት እኔ እንጃ አራስ ሆኜ ምናልባት ተደርጎልኝ ይሆናል። ይሄ ኩል ግን ብዙ አላቅም። ስለዚህ ኩል ግን አውቀዋለሁ ባህላዊ እንደሆነና እኔ ግን ተጠቅሜው አላቅም ለማለት ነው። እና ይህንን ኩል ይኸው ይህንን ሰሞን እየተቀባሁት በለዝ ያለችዋ እየለቀቀችኝ ትገኛለች። የአይን እንትን ሂጂ check ሳደርገው ይህንን ምንም ልናደርግሽ አንችልም፣ ወይም ደግሞ ሐኪም ቤት ሂጂ አለኝ። ሐኪም ቤት ብሄድ ደግሞ ቪታሚን B ይሄን አርጊ ያን አርጊ ነው የሚሉት። እንደምታውቁት እኛ የ social media ሰዎች ደግሞ አይናችንን እያበላሸን ነው በተለያዩ በ social media፣ በስልክ፣ በተለያየ ነገር በማየት። እና ለማንኛውም ይኸው በራሴ በባህላችን እንትን በመጠቀም ይኸው እየቀነሰልኝ ይገኛል። እንደምታዩት ነው። በተረፈ አብራችሁን ቆይታ ስላደረጋችሁ አመሰግናለሁ። ሰላም።